ቅዳሜን ከሰዓታችን ላይ አንድ መጽሐፍ እንመርጥና እዚህ ከጸሐፊው ጋር ቆይታ እናደርጋለን። ዛሬ አንድ ታሪካዊ መጽሐፍ፣ በእውነተኛ ታሪክ ላይ የተጻፈ መጽሐፍ መርጠናል። ኢህአፓና ስፖርት።
ጸሐፊው ደግሞ ብዙዎቻችሁ የምታውቁት ገነነ መኩሪያ ሊብሮ ነው። የጋዜጣ አዘጋጅ ነበር፣ የስፖርት ጋዜጠኛ እንደሆነም ታውቃላችሁ። የኳስ ተጫዋችም ነበረ። ከዚህ በፊት ሳይንሳዊ ስልጠናና ፍትሐዊ የጠጅ ክፍፍል የሚል መጽሐፍ ነበረው። አሁን ደግሞ ስለ ታሪካዊው ኢህአፓና ስፖርት መጽሐፍ ማውራት ወደናልና ወደዚህ ጋብዘነዋል። ወደ ቅዳሜ ከሰዓት ሁላችሁ ሞቅ አድርጋችሁ ተቀበሉ። እንኳን ደህና መጣህ።
ገኔ እንኳን ደህና መጣ። እባክህን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
አዲሱ ዓመት እንዴት ነው?
አሪፍ ነው እንግዲህ አጀማመሩም ጥሩ ነው።
አጀማመሩ ደስ ይላል።
አጀማመሩ ጥሩ አሪፍ ነው።
እንግዲህ ከታሪካዊ ነገሮቹን ቀጥሎ ስፖርቱ ላይ በደንብ እናውቃለን፣ የነበርክበት ነውና ኡራጓይ ካስተናገደችው የመጀመሪያው የዓለም እግር ኳስ ዋንጫ ጀምሮ እስከ አሁን ኳታር እስከምታዘጋጀው የዓለም እግር ኳስ ዋንጫ ድረስ የዓለም ፖለቲካና እግር ኳስ እንደተሳሰሩ እንዳልተያዩ እናስተውላለን። እና እንደው ምንድነው ፖለቲካና ስፖርት ግንኙነቱ?
ማን ነው ፈላጊው ነው? ፖለቲካ ነው የፈለገው ስፖርቱን፣ ስፖርቱ ነው ፖለቲካ የፈለገው ነው። ፖለቲካው ነው ስፖርቱን የፈለገው። ከፖለቲካ እንደሚልቀው ህዝብ ይፈልጋል፣ ህዝብ ደግሞ ስፖርት ይወዳል። ስለዚህ ተከትሎ የመጣው ፖለቲካው ነው እና በየትኛውም ዓለም ሲታይ ስፖርት እንግዲህ ህዝብን ያቀፈ ነው። ያው እንግዲህ ብዙ ጊዜ አሁን ሰላም የሚመጣው ራሱ በስፖርት አለ። ምናልባት አሁን እኛ ሀገራችን ላይ ሰላም አደፍራሽ ዋናው ስፖርቱ ነው። ፖለቲካው ራሱ
ተቃረነ
ስለገባበት
እየገባበት ሄደ ማለት ነው እና ስፖርት በተቃራኒ የሄደበት ነው። በተለያየ ሀገር አሁን አንድ ግጭት እንኳን ሲኖር ስፖርት ነው ሄዶ እንትን የሚያደርገው። ኢትዮጵያና ሱዳን አንድ ጠብ ላይ የነበሩ በምን ይታረቁ ሲባል በስፖርት 68 ዓመተ ምህረት ነው እና ያኔ ትንሽ ችግር ነበር በዛ በኩል በሚታረቁበት በስፖርት።
መቼ ማለት 68።
ስለዚህ የኢትዮጵያ አየር መንገድ ነው የሄደው እዛ ሙዚቃ ሄድ ሲባል አየር መንገድ ሄደ እና አየር መንገድ ደግሞ ቡድን አለው።
እሺ።
የኢትዮጵያ አየር መንገድ ቡድን አለው። ትልልቅ ነገር ነው ዘርጋ እነ ሰለሞን ሽፈራ የሚባለው 10ኛ አፍሪካ ዋንጫ ብሔራዊ ቡድን የተመረጡ ትልቅ ቡድን ነው እና እዛ ሄዶ በስፖርት አየር መንገድ የኢትዮጵያ አየር መንገድና የሱዳን አየር መንገድ ግጥሚያ ያደረጉ። በዛ የተነሳ የአፍሪካ አየር መንገድ ስፖርት ተመሰረተ። የኢትዮጵያ አየር መንገድ ነው የመሰረተው። ሁሉንም የአፍሪካ ሀገሮች አስተሳሰረና የአፍሪካ አየር መንገዶች ውድድር መካሄድ ጀመረ በኢትዮጵያ አየር መንገድ የተነሳ ለሰላም ብሎ ማለት ነው።
እሺ።
እና ስፖርት ብዙ ነገር ያመጣል በዚህ ከሰላም አኳያ ማለት ነው።
ስለ አንተ photographic memory እንደው ትንሽ ብትነግረን፣ ከመግባታችን በፊትም አንድ የሰማሁት ታሪክ እኮ አለ ብለህ ስለ አየር መንገድን አንስተዋል። ስለ አየር መንገዱም አንበሳም እያወራህን ነበረ። ከየት ነው የመጣው ይሄ ነገር?
ከየት እንደመጣ ነው ያላውቅም።
አይታወቅም።
ተፈጥሮ ነው፣ የፈጣሪ የሚሰጠው ነው። እኔ ተምሬ አስቤበት የገባሁበት አለ በትምህርት ያገኘው በምን ያገኘው አለ ነገሩን ፈልገህ አተኩረህ እንትን ስታደርገው አብሮ ሊቆይ ይችላል። ደጋግመህ ያንን ነገር ከሰዎች ጋር ስታወራ ስታወራ ትይዘዋለህ ማለት ምናልባት ተሰጥኦ ይሄ ሊሆን ይችላል። እኔ
መክሊትህን አግኝተሃል።
በቃ ይሄ ነው እና አንድ ነገር አስታውሶ የሚያድርግ ነው። ትምህርት ቤትም ያለው እንደዚህ ያደርጋለሁ። በቃ ጋዜጣ ላይ ያነበብኩትን ነገር መጥቼ ሳሊዝ ወረቀት ሳሊዝ ለሰው አስረዳለሁ።
ትሰበስብ ነበር ጋዜጦችን?
አዎ በጣም እኔ ጋዜጣ አዞራለሁ። የስፖርት ጋዜጣ ነው የማዞረው። ስፖርት ፋና የሚል 10 ጋዜጣ ነው የሚሰጠኝ። 10 10 ሳንቲም ነው፣ 90 ሳንቲም ነው ለሰውዬው የምሰጠው። አንዱን ጋዜጣ ወስዳለሁ ማለት ነው፣ ያዞርኩበት ማለት ነው። ስለዚህ ስፖርት በጣም ወዳለሁ። ጋዜጣውን አነባለሁ። እነኛ ነገር ያሉትን ነገር ይዛለሁ። አባቴ ቡና ይሸጥ ነበረ። መዝገብ ነበር፣ ትልቅ ዶሴ መዝገብ ሲያልቅ ይሰጠኛል። እዛ ላይ እለጥፍበታለሁ፣ ራሴ እጽፋለሁ። ትምህርት ቤት ወስጄ አከራያለሁ ማለት ነው።
ስንት ነበር የምታከራየው?
በቁልፍ ነው፣ ቁልፍ ምናምን እንደዚህ።
እንግዲህ ወደ ኢህአፓና ስፖርት የዛሬ ያነሳ ነው ክፍል ሁለቱ ነው። ክፍል አንድ መጽሐፍም አለው። ወደሱ እንምጣና ይህ መጽሐፍ የሚያተኩረው በነሐሴ 28 1969 በኢህአፓ አቀናባሪነት በኢትዮጵያ ንግድ ባንክ ሻሸመኔ ቅርንጫፍ ላይ ስለተፈጸመው ዘረፋ ነው። ይህን ኦፕሬሽን በማክሸፍ ሂደት ሻለቃ አሊ ሙሳ አስተዋጽኦ ነበራቸው ይላል እዚህ መጽሐፍ ላይና እዚህ ታሪክ ላይ በጣም የሚገርመው ነገር እንግዲህ ሻለቃው ሻሸመኔ ከተማ ከመግባታቸው በፊት የሚያስተላልፉበት ቀረርቶ ነበራቸው እና እስኪ ስለዚህ ቀረርቶ ንገረን። እንደው የማየት አጋጣሚው ነበረ ወይ?
እኔ ስራዬ ምንድን ነው? ጠዋት ወጥቶ ማታ መግባት ነው። የትም ሰፈር እገኛለሁ እና በቃ ስዞር ስለምውል ድርጊቶችን አያለሁ እና ሰውየውን አውቃቸዋለሁ። በጣም የተፈሩ ሰው ናቸው። ሻለቃ አሊ ሙሳ ማለት ባሌን ነው የሚያስተዳድሩት። ባሌ ክፍለ ሀገር ነው የሚባለው እና ሲሄዱ ሻሸመኔ ሳይገቡ እንትን አይሉ እና አንድ መኪና አለች ነጭ ላንድ ሮቨር ማለት ነው። የፍየል ወጠጤ የሚል በድምፅ ማጉያ እያሰማች ነው ከተማ ውስጥ ግቡ ማለት ነው ቤት። ሰውየው ከመጡ ማንም ሰው መንገድ ላይ መታየት አይችልም። እና እሳቸው በጣም የሚፈሩ ናቸው። ይሄ ከባንክ ኦፕሬሽኑ ጋር በተያያዘ ኢህአፓ ነው እንግዲህ ዘረፋውን የሚያካሄደው ማለት ነው። እና ገንዘቡ ገብቷል። 2 ሚሊዮን ብር ነው የገባ ያኔ። እና ዘረፋ ሲካሄድ እንግዲህ እዛ ከተማ ውስጥ አይተናል። እኔም እዚህ ላይ ጠቅሼዋለሁ። ታሪኩ መንጀታ ይባላል። የኢትዮጵያ ብሔራዊ ቡድን ተጫዋች ነው። አብረን ነው ከአንድ ሰፈር ተነስተን ወደዚህ የመጣ ነው። መንገድ ላይ ሁሉ የሞተ ሰው አይቻለሁ። በኋላ ጀማሉ አሊ የሚባል ብሩን ተሸክሞ ሲሄድ እኛ እየተከተልነው እያጀብነው ነበር። ለእኔም ይሰጠኛል እያልኩ ነበር። ምንም ሳይሰጠኝ ቀረ ማለት ነው።
አለ።
በነገራችን ላይ እጄ የለበትም ነው የዘረፋው።
እዚህ መጽሐፍ ላይ አንድ ሌላ ታሪክ ላንሳ እስኪ። እቁብተኛው ሹፌር በሚል ርዕስ ስር የተቀመጠ በጣም አሳዛኝ የነገሌው መንገደኛ ታሪክ። የዚህ ሰው አሳዛኝ አሟሟት በታሪኩ ላይ ከተገለጸ በኋላ ምናልባት መጽሐፉን ታትሞ ከወጣ በኋላ ይህንን ሰው እናውቀዋለን የሚል ሰው አልመጣም።
እውነቱን ልናገር አሁን ዛሬ
አዎ፣
እባክህ እሱን ነው የምፈልገው።
ሹፌሩ የኔ ወንድም ነው፣ ተስፋዬ መኩሪያ ይባላል። አሁን ሰዎች ምናልባት አልኩት ተመ ብዬ የጻፍኩት እዛ ላይ እሱ ነው የነገረኝ ታሪኩ ማለት ነው። ሎንችና ይነዳ ነበረ። እሱ ነው መጥቶ የነገረኝ ማለት ነው። ቤት ለማዘር ከነገረ በኋላ ለእኔ ነገረኝ በጣም እንትን አድርጎ ማለት ነው። እና የነገሌው መንገደኛ የተባለው ወደ ነጌሌ ለመሄድ ነበር እና እሱ ጋራዥ ትንሽ ሊያሰራ ብሎ ወዛ ሲሄድ ነው መንገድ ላይ ይዘውት ኮንትራት አለ ብሎት የገባው። ያ የነጌሌው መንገደኛ ደግሞ ወደ ነጌሌ መሄድ ይፈልጋል ነው። ኮንትራት ወደ ነጌሌ መስሎ ተደበቀ። ግን የሚገደሉ ሰዎች የሚሄዱበት ነው። መኪና ወደ ኮፈሌ አካባቢ ነው፣ ወደ ሶሌ ነው የሚሄደው ነው፣ ወደ ነጌሌ አይሄድም። ወደ ኮፈሌ ሲታጠፍ አውርዱኝ፣ እኔ ወደ ነጌሌ ነው የሚሄደው አለ። እስረኛ መስሏቸው አትወርድም ማለት ያው ምንም በማያውቁበት ነገር ሞተ። እሱ
Wow።
ሹፌሩ የነበረው ወንድም ነው።
ወንድሜ ነው ተስፋዬ መኩሪያ ትልቅ ነው፣ ታላቅ ታላቅ ታላቅ።
ቅድም ጠቀስ አድርገናታል ሊጎሪ ላይ ከሞትና ከሊጎሪ የትኛው ይበልጣል የሚለው ታሪክህን ለአንባቢዎች ካዩት የሚጠይቁት ጥያቄ ይመስለኛል። ብቻውን አንድ መጽሐፍ የሚወጣው ነገር ነው የሚመስለው። ምክንያቱም ውስጡ ተስፋ አለው። ታሪኮቹ ውስጥ ስለ ሕይወት፣ ስለ ፍትህ፣ ስለ ልቦና ሞት ሕይወትን በሙሉ የያዘው ነው እና እንዲያው ከመጽሐፉን ካወጣኸው በኋላ ምናልባት ያነሰ መስሎ አልታየህም?
አዎ ሰዎችም ብዙ ይሉኛል።
ብዙ ሴቶች አሉ።
አሁን እኮ እየሰፋ እየሰፋ ሄደብኝ። እኔ አንድ ላይ ነበረ፣ ከዛ ሁለት ሄደ። አሁን ሶስተኛው edit ተደርጎ ማተሚያ ቤት ሊገባ ነው፣ አዲሱ ማለት ነው። የአንድና ሁለት በአዲስ መልክ ታትመው laminate ተደርገው አዳዲስ መረጃዎች ተጨምረው በአዲስ መልክ ወጥቶ ያው ጃፋር ጋር ይገኛል ማለት ነው። ሰሞኑን እየተሸጠ ነው። ሰሞኑን በአዲስ መልክ ወጥቶ እየተሸጠ ነው። ሶስተኛው ደግሞ ይቀጥላል።
በቅርብ ቀን እንጠብቃለን።
አራተኛውም ጋር ትሄዳለህ ማለት ነው።
አዎ።
እናንተ ጋር ነው የምትሰራው ህሊና አዘዘ። አንድ ቦታ ተገናኝተን ነበረ የሆነ ኤግዚቢሽን ላይ እስከ አራት ድረስ ነው የሚሄደው ምናምን አለች። ገና አንድ ላይ እኮ ነኝ ያለው። እንዴ ትቀልጃለሽ እንዴ አልኳት። አሁን ሳስበው አንተ እንዳልከው እና እየሰፋ እየሰፋ ይሄዳል ነገሩ እና angle ኡ ነው።
እንግዲህ አሁን እኮ አንተም እንዳልከው ኢህአፓ ሴሉን ለመዘርጋት እንደ ዲሲፕሊን የመረጠው ስፖርትን ነበረ ምርጫ አድርጎ የነበረውና እንደ መሸሸጊያ ደግሞ ሻሸመኔ። ከኢህአፓ በተጨማሪ የኤርትራ ነጻነት ግንባርም በ double agent ያገለግል የነበረው ደራሲ በዓሉ ግርማ በተወዳጁ መጽሐፉ ላይ እንግዲህ ስዕላይ በራሄ በሚል ስም የገለጸው ነገር ነበረ እና በአንድ ወቅት ሻሸመኔ ተሸሽጎ እንደነበረም አንተም ገልጸሃልና ለምንድን ነው የደርግ ተቃዋሚዎች ሻሸመኔን በደንብ ይጠቀሙባት ይደበቁባት የነበረው?
ሻሸመኔ የንግድ ቀጠና ነው። ከባሌ፣ ከአርሲ፣ ከጋሞጎፋ እንግዲህ በወቅቱ አጠራር ከሲዳሞ ከሁሉ የሚገናኙበት ቦታ ነው። በጣም የንግድ የደመቀ ነው። ፖለቲካ አያስብም ሰው ቁጭ ብሎ የሚቀመጥ አይደለም። በቃ ንግድ ላይ ነው የሚሮጠው እና ከየቦታው እየተመታ እየተመታ ሲመጣ ደግሞ የ military camp አለ። የጸጥታውም ጉዳይ አስተማማኝ ነው እና እዛ ጋር ደፍሮ የሚገባ የለም። ግን ደፍረው ገቡ። ስዕላይ በራይ እዛ እንትን ደበቅ የተደረገው ከኤርትራ ብዙ እንትኖች አሉ እና አደጋ ሊፈጥሩ ይችላሉ ተብሎ ሻሸመኔ እንዲሆን የተደረገው። ኢህአፓ ደግሞ ከየቦታው እየተመታ ሲሄድ ወላይታ ነበር። ከወላይታ ሻሸመኔ መጣ base ኡ። ከዛ በኋላ እንግዲህ እዛ አካባቢ ነው ዙሪያ የታጠሩት። እንደውም የቀበሌ 010 ሊቀመንበር ጥላሁን ይባላል የተገደለው። አንድም ፍተሻ ሊያደርግ ሲፈልግ ጋም ዋና ዋናዎቹ እዛ ነው የተደበቁት። ከዛ በኋላ ምንም ፍተሻ አልተደረገም። እንግዲህ እዛ አካባቢ በጣም ረጅም ጊዜ ቆይተዋል ማለት ነው። አሁን ብዙዎቹም አሉ ይባላል፣ ግን ያላቃቸው።
እስኪ ወደ ሻሸመኔ ባንክ እንመለስና የኦፕሬሽኑ የተካሄደበት ቀን ነሐሴ 28 1969 ዓመተ ምህረት ነው።
ቅዳሜ ቀን
አዎ ቅዳሜ ቀን ነው።
ቅዳሜ ቀን ነው፣ ከሰዓት ነው፣
3 ሰዓት 3 ሰዓት
3 ሰዓት ጠዋት ነው። መግቢያችን ላይ በጣም የሚያስገርመኝም እኮ ያልኩት ይሄ ነው።
3 ሰዓት ከ5 አልቋል።
Photographic memory ብዬ ያነሳሁት ይሄ ነው።
3 ሰዓት ከ5 አልቋል።
3 ሰዓት ከ5 አልቋል።
ኦፕሬሽኑ አልቋል።
ይሄ ኦፕሬሽን የተካሄደው እንግዲህ ነሐሴ 28 ቀን ነው። መጋቢት 14 1969 ደግሞ የፓርቲው ሊቀመንበር ተስፋዬ ተስፋዬ ደበሳይ ራሳቸውን አጠፉ ወይስ ምን ነው?
ደበሳይ። አምባሳደር አካባቢ አዎ፣ ማለት ተኩሰውበት ወጥቶ ከዛ በኋላ ነው ራሱን ፈጥፍቶ የገደለው።
ተኩሰውባቸው እና ግን ለዚህ ኦፕሬሽን አለመሳካት ምክንያቱ ኢህአፓ ከፈረሰ ከ5 ወር በኋላ ስለተካሄደ ይሆን?
አለ እኮ ኢህአፓ ማለት እነኛ ሞቱ እንጂ ከሞተ በኋላ አሉ።
ሊቀመንበሩ ከሞቷል።
ከታች ከታች ያሉት እኮ ይሰራል። የበይነ ቀጠና ይባላል፣ የዞን የምናምን ይባል ይሰራሉ። ምን ጊዜም እኮ እንነሳለን ብለህ ነው። ጣሊያን እንኳን ሲወጣ በ1933 ደሞዝ የ7 ወር እየከፈለ ነው ሄደው እመለሳለሁ ብሎ እና እመለሳለሁ አንሰራራለሁ ብለን ማለት 3-0 ተመርተህ እኮ በጎሌ አሸንፋለሁ ብለህ ትሄዳለህ።
እመለሳለሁ ብሎ
ሊሳካልህ እኮ ይችላል አይደል? 4-3 የምታሸንፍበት ሁኔታ አለ። ስለዚህ ይቀጥላል ድርጅቱ ማለት ነው። እና
ስለዚህ የሊቀመንበሩ መሞት ምንም ችግር የለውም።
ምንም ችግር አልነበረውም። ካሁን መልእክቶች የተለዋወጡ እኮ እየሄደ ነበር። ግን ያው እንትኑ ምቱ በጣም ኃይለኛ እየሆነ ሲሄድ በጣም ብዙዎቹ በቃ አንጃ ተፈጠረ። በዚህ በኩል ተስፋዬ ደበሳይ አለ፣ በዚህ በኩል ደግሞ እነ ብርሃነ መስቀል ደርዳ አለ። አንጃው ደግሞ እዚህ ጋር ያሉትን አጋለጠ ተባለ። በዛ የተነሳ ተፍረክርኮ እንትን አደረገ እንጂ የገባበት ቦታ ሁሉ በጣም ብዙ ነው። ወታደሩ ጋር ገብቷል፣ ሰራተኛው ጋር ገብቷል፣ ተማሪው ጋር ገብቷል። ህዝባዊ መንግስት እኮ ይቋቋም የሚለው እኮ ለራሱ ነው ያባ ሁሉም ቦታ ስላለ ህዝብ ውስጥ ስላለ፣ ስለዚህ ያው ሁሉም ቦታ ነበር። አንሰራራለሁ ብሎ ነበር፣ አልቻለም።
እንግዲህ ኢህአፓ 1ና 2 አንብበን ደርሶናል። ሶስተኛው ህትመት ላይ ነው። ምን ምን አዳዲስ ነገሮች አሉት? ምን እንጠብቅ? እንደው ቀንጭብ
ከአንደኛ እና ከሁለተኛው የተሻለ አዳዲስ ነገሮች አሉበት። በጣም ብዙ የምናውቃቸው የብሔራዊ ቡድን ስፖርተኞች አሉ፣ በጣም ታዋቂ የሆኑ እዛ አስገራሚ አስገራሚ ታሪክ አላቸው።
አንድማ ሳንሰማ ታሪክ ሳንሰማ አንድ ነገር አንድ ታሪክ።
ከቁጥር 3 አንድ እንዲያውል።
ኃይሌ ካሴ የሚባል ተጫዋች አለ።
እሺ፣
አሜሪካ ነው አሁን ያለው። 23 ውሾች አሉት። 23 ውሾች የኢህአፓ ውሾች ናቸው።
ምን ማለት ነው የኢህአፓ ውሾች ማለት?
ኢህአፓ ሌሊት ሌሊት ይበትናል ወረቀት፣ አጅበው ይሄዳሉ።
እሺ፣
ወረቀት ሲበተን አብዮት ጥበቃ አያስነኩም፣ ወደዛ አይመጡም። ስለዚህ እነሱን ተገና አድርገው ይበትናሉ። እነኚህ 23ቱ ውሾች እዛ አካባቢ ተካኙበት ጉድጓድ ውስጥ አለ። ኳስ ሜዳ ምናልባት የሚያውቁት ከሆነ ኳስ ሜዳ አካባቢ ጥግ ላይ የተቆፈረ ጉድጓድ አለ። እዛ ጉድጓድ ውስጥ ነው የኢህአፓ ንብረት ያለው፣ ቀለምም ማተሚያ ማሽንም የሚበተንም ወረቀት ያንን እንትን በደንብ የሚጠብቁት ውሾቹ ናቸው። እዛ አካባቢ ማንም ሰው አያስደርሱም። እና የእነኚህ ውሾችም ታሪክ አለ። ከኃይሌ ጋር በኋላ ታስሮ በጣም ብዙ ችግር እንደተፈረቀበት ደግሞ ከእነሱም ቡድን ሌላ እዛ ቡድን ውስጥ በረኛቸውን ሲጠብቁ ሲሉ በሩ ላይ በረኛቸው ተገድሏል። እና ያለ በረኛ ሄደው እንትን ያደረጉት እና ይቺ ትንሿ ነች እንግዲህ በጣም ብዙ ትልልቅ ታሪኮች አሉት።
መጽሐፉን ጠብቁ። እስከዛ ግን ይሄን አንብቡ ነው። ይሄን ብዙ ታሪክ ያለውን መጽሐፍ ዛሬ አውርተን ልንጨርስ አይደለም የጋበዝነው፣ ተመልካቾች እንዲያነቡት መነሻ እንዲሆን ብለን ያሰብነው በደንብ መነበብና ብዙ ታሪኮች ያልተሰሙ ነገሮች ስላሉት ተመልካቾችን በዚሁ አጋጣሚ እንጋብዛለን።
አሁን እንግዲህ መጽሐፉም እንግዲህ በአዲስ መልክ ታትሞ ጃፋር ጋር ይገኛል። እዛ መግዛት ይችላሉ ማለት ነው።
ሁላችሁም እዚህ ያላችሁም በየቤታችሁ ይህን ዝግጅት የምትከታተሉ በሙሉ ብለን እንግዲህ ኢህአፓና ስፖርት 1ና 2ን አንብቡ፣ 3 እየመጣ ነው። ገነነ መኩሪያ ሊብሮ እዚህ ድረስ ስለመጣ እኛ ጋር ቆይታ ስላደረግክ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ቅዳሜ ከሰዓታችን ይቀጥላል። አሁንም አብራችሁን ቆዩ።